ሌላው የመድና የሊን ፊደላቶችን ካየን አይቀር እዚህ ጋር የመድና የሊን ፊደላቶች ልዩነታቸው ምንድን ነው ታዲያ? حروف المد واللين ብሎ الدرس الثامن ላይ እየተማረ ነው አይደል? የመድና የሊን ፊደላቶች ልዩነታቸው ምንድን ነው? طيب አንደኛ ልዩነታቸው የመድ ፊደላቶች አሊፍ፣ ዋውና ያ ቀድሟቸው ተስማሚ ሐረካ ሲመጣባቸው ሲሆን፣ ተስማሚ ሐረካ ማለት እንግዲህ ለአሊፍ ስኩን አሊፍ ዋውና ያ ስኩን ሆኖ ቀድሟቸው ተስማሚ ሐረካ ሲመጣ ማለት አሊፍ ስኩን ከፊቱ ምንድን ነው የሚመጣበት? አሊፍ ስኩን ፈትሐ ነው የሚመጣበት። ተስማሚ ሐረካ ማለት ለአሊፍ ፈትሐ ነው፣ ለዋው ደግሞ ዶማ ነው፣ ለያ ደግሞ ከስራ ነው ማለት ነው። ስለዚህ ተስማሚ ሐረካ ማለት ከአሊፍ ስኩን በፊት ፈትሐ ሲመጣ፣ ከዋው ስኩን በፊት ዶማ ሲመጣ፣ ከያ ስኩን በፊት ከስራ ሲመጣ ቀድሟቸው ተስማሚ ሐረካ ሲመጣባቸው ማለት ይሄ ነው ሲሆን የመድ ፊደላቶች የሚባሉት እንደዚህ ናቸው። እንግዲህ አሊፍ ዋውና ያ ከፊታቸው ቀድማቸው ተስማሚ ሐረካ ሲመጣባቸው የመድ ፊደላቶች።